ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችንና ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ በክር ነኝ። በክልሉ በመተከል ዞን ያለውን የጸጥታ ሁኔታ ወደ ቀድሞ ሰላሙ ለመመለስ በሚደረገው ጥረት ማህበረሰቡ ከመንግስትና ከጸጥታ ኃይሉ ጋር በቅርበት እንዲሰራ ተጠየቀም። የክልሉ የሰላም ግንባታና ጸጥታ ቢሮ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። አቡበክር ሀሰን ዝርዝሩን እንደሚከተለው ያቀርበዋል።
የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ አሁናዊ የክልሉን የጸጥታ ጉዳይ አስመልክተው በሰጡት መግለጫ እንዳሉት፣ ጸረ ሰላም ኃይሎች በመተከል ዞን ከወራቶች በፊት በተለያዩ ጊዜያት በአራት ወረዳዎች በሚኖሩ ሰላማዊ ዜጎች ላይ ጉዳት ማድረሳቸውን ገልጸዋል። የክልሉ መንግስትም በዜጎች ላይ እየደረሰ ያለውን ጉዳትና የሰላም መናጋት በመመከት ወደ ቀድሞ ሰላሙ ለመመለስ ከክልሉ የጸጥታ ኃይል፣ ከሀገር መከላከያ ሰራዊትና ከፌዴራል ፖሊስ ጋር በመቀናጀት በተሰሩ ስራዎች አንጻራዊ መሻሻል ማምጣት ተችሏል ብለዋል። የጸጥታ ችግር በደረሰባቸው አካባቢዎች ጸረ ሰላም ኃይሎችን ከህዝቡ ለመነጠል እየተሰራ ባለው የተጠናከረ ስራ ይህ መግለጫ እስከተሰጠበት ድረስ ከ510 በላይ ተጠርጣሪዎች ተይዘው ምርመራ እየተደረገባቸው እንደሚገኝ አስታውቀዋል። እስካሁን ለተሰራው የተሳካ ስራ የኢፌዴሪ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ ኃይሎች እየከፈሉት ያለው መስዋዕትነት ከፍተኛ ድርሻ አለው ያሉት ምክትል ኃላፊው፣ ህብረተሰቡም ጸረ ሰላም ኃይሎችን በቁጥጥር ስር በማዋል የአካባቢውን ሰላም ለማረጋገጥ በሚደረጉ እንቅስቃሴዎች ላይ በኃላፊነት እንዲሳተፍ ጠይቀዋል። በሌላ በኩል በአካባቢው የተፈጠረውን የሰላም እጦት የክልሉ መንግስት ከፌዴራልና ከአጎራባች ክልል አመራሮች ጋር እየመከረ በትኩረት እየሰራና ለውጦችን እያስመዘገበ ባለበት ወቅት በማህበራዊ ሚዲያ የሚለቀቁ የተሳሳቱ መረጃዎችና በውስን የአማራ ክልል ከፍተኛ አመራሮች ለሚዲያ የሚሰጡ መግለጫዎች የክልሉን ሕልውና የሚፈታተኑ በመሆናቸው ሊታረሙ እንደሚገባ ምክትል ኃላፊው አቶ ሙሳ ሐሚድ አጽንኦት ሰጥተው አስገንዝበዋል። በጸረ ሰላም ኃይሎች የደረሱ ጉዳቶች ብሔር፣ ቋንቋና ሃይማኖትን ሳይለዩ በሁሉም አካባቢ ሰላማዊ ዜጎች ላይ የደረሰ መሆኑን በመገንዘብ ማህበረሰቡም የጥፋት ኃይሎችን ሴራ ለማክሸፍ በተባበረ ክንድ እንዲሳተፍ ጥሪ ያቀረቡት አቶ ሙሳ፣ መንግስትም ከሰላም ማስከበር ስራው ጎን ለጎን በአካባቢው የለሙ ሰብሎችን ለመሰብሰብ በቀጣይ እንደሚሰራ ጠቁመዋል። ጸረ ሰላም ኃይሎችና እነሱን የሚተባበሩ አካላትን ለማጥራት በሚደረጉ እንቅስቃሴዎች በስጋት ለተፈናቀሉ ዜጎች አስፈላጊው ድጋፍ እየተደረገ እንደሚገኝ የገለጹት ምክትል ኃላፊው፣ ተጠርጣሪ ግለሰቦችን በተመለከተም ኮሚቴው የደረሰበትን መረጃና ማስረጃ በማጠናከር ቀጣይ ለሕዝቡ ይፋ እንደሚያደርግ አስረድተዋል።
ተማሪዎች ወደ የዩኒቨርሲቲያቸው ሲሄዱ ለሀገርና ለራሳቸው ደህንነት ቅድሚያ በመስጠት ለሰላማዊ መማር ማስተማር ስራው የበኩላቸውን ኃላፊነት ሊወጡ እንደሚገባ ተገለጸም። የአሶሳ ዩኒቨርሲቲ የዘንድሮውን የመማር ማስተማር ስራ የተሻለና ሰላማዊ እንዲሆን የበኩሉን ዝግጅት እያደረገ መሆኑን የዩኒቨርሲቲው የተማሪዎች ህብረት አስታውቋል። አፈወርቅ ጥላሁን ዝርዝሩ እንደሚከተለው ያቀርበዋል።
የአሶሳ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት ተማሪ አለምነህ ላቀ እንደገለጸው፣ ዩኒቨርሲቲው ባለፉት ጊዜያት በተለያዩ የሀገሪቱ ዩኒቨርሲቲዎች የጸጥታ ችግሮች ሲፈጠሩ የተሻለ ሰላም የነበረበት መሆኑን አስታውሷል። ባለፈው ዓመት አጋማሽ ላይ የተፈጠረው የኮሮና ወረርሽኝ በሁሉም የሀገሪቱ ዩኒቨርሲቲዎች የመማር ማስተማር ስራው እንዲቋረጥ አድርጓል። አሁን ላይ ተገቢው ጥንቃቄ እየተደረገ የመማር ማስተማር ስራው እንዲጀመር በመወሰኑም ዩኒቨርሲቲያቸው የበኩሉን ቅድመ ዝግጅት በማጠናቀቅ ተማሪዎቹን ለመቀበል መዘጋጀቱን ተማሪ አለምነህ ተናግሯል። የትምህርት ማስጀመሩ ስራ የወረርሽኙ ሁኔታ ባልቆመበትና አልፎ አልፎ የጸጥታ ችግር በሚስተዋልበት ወቅት መሆኑ ላይ ጥንቃቄ ይጠይቃል ያለው ደግሞ በዩኒቨርሲቲው የተማሪዎች ህብረት ምክትል ፕሬዚዳንት ተማሪ አበራ ግርማ ነው። ከዩኒቨርሲቲው የስራ አመራር ቦርድ ጋር በመቀናጀትም አስፈላጊው ዝግጅት እየተደረገ እንደሚገኝ አስታውቋል። የዩኒቨርሲቲው የተማሪዎች ህብረት ጸሐፊ ተማሪ ሚኪያስ እኔው በበኩሉ በወረርሽኙ ምክንያት ትምህርት መቋረጡ የተማሪዎችን የትምህርት ጊዜ ከማባከኑ ባሻገር ተማሪዎችና ቤተሰቦቻቸውን ለተለያዩ ኢኮኖሚያዊና ስነ ልቦናዊ ችግሮች ዳርጎ እንደቆየ ጠቅሷል። ወረርሽኙ ባልቆመበት ሁኔታ የሀገሪቱ መንግስት የትምህርት ስራውን ለማስጀመር የወሰደው ቁርጠኝነት የሚደነቅና ችግሮችን የሚቀርፍ መሆኑንም ተናግሯል። ተማሪዎችም ይህን የመንግስት ቁርጠኝነት በመረዳት ለራሳቸውና ለሀገራቸው ሰላምና ደህንነት ቅድሚያ በመስጠት ለሰላማዊ የመማር ማስተማር ስራው ተገቢውን ጥንቃቄና ጥበቃ በማድረግ የበኩላቸውን ኃላፊነት መወጣት እንደሚጠበቅባቸውም ተናግሯል።
በዚህ አስቸጋሪ ወቅት የመማር ማስተማር ስራው ከወትሮ በበለጠ ሰላማዊና ደህንነቱ የተጠበቀ ይሆን ዘንድም ሁሉም ተማሪ የጥንቃቄ መመሪያዎችና የጋራ ሰላም የማስከበር እሴቶችን ተግባራዊ እንዲያደርግም እንደ አሶሳ ዩኒቨርሲቲ በልዩ ትኩረት እንደሚሰራም የተማሪዎች ህብረት አመራሮችና አባላቱ ተናግረዋል። ባልደረባችንም ሙሉቀን ባልቻ እንደዘገበው።
በተያዘው የበጀት ዓመት የተመደበው በጀት አነስተኛ በመሆኑ የተጀመሩ ፕሮጀክቶችን ለማጠናቀቅ መደበኛ ስራዎችን ለማስኬድ ተግዳሮት እንደሆነባቸው የሆመሻ ወረዳ መስተዳደር አስታወቀ። ሙሉቀን ባልቻ ተጨማሪ አለው።
የወረዳው ዋና አስተዳዳሪ አቶ ኡስማን መሐመድ ለክልሉ ብዙሃን መገናኛ ድርጅት እንደተናገሩት በተያዘው የበጀት ዓመት የተስተካከለውን የመንግስት ሰራተኞች ደሞዝን ጨምሮም ለግዴታ ወጪዎችና ለስራ ማስኬጃ ከ96 ሚሊዮን ብር በላይ የሚያስፈልግ ቢሆንም እንደ ክልል ካለው የበጀት እጥረት የተነሳ 84 ሚሊዮን ብር እንደተመደበላቸው ገልጸዋል። ወረዳው በገቢ አሰባሰብ ረገድ ከሌሎች የዞን ወረዳዎች የተሻለ አፈጻጸም የነበረውናም ባለፈው ዓመት 2 ሚሊዮን ብር ከእቅድ በላይ የሰበሰበ ቢሆንም የዘንድሮ በጀት ከደሞዝ ባለፈ የግዴታ ወጪዎችንና የተጀመሩ ፕሮጀክቶችን የሚሸፍን እንዳልሆነም ተናግረዋል። እንደ አብነትም በዓመቱ በሁለት ትምህርት ቤቶች 11ኛ ክፍል ለመክፈት የ11 መምህራን ቅጥር፣ የጾር የጤና ጣቢያን ስራ ማስጀመር፣ በብልሽት የቆሙ ሁለት አምቡላንሶችና የጤና ባለሙያዎችን የትርፍ ሰዓት ክፍያ ከሚጠበቁ ግዴታ ወጪዎች መካከል ተጠቃሽ ናቸውም ብለዋል። ወረዳው እንደ መንገድ፣ ትምህርት፣ የጤናና መሰል ቀላል የመሰረተ ልማት ስራዎችን ከተባባሪ አካላት ጋር ቅንጅት በመፍጠር ለማከናወን ቢሞክርም መደበኛ የመንግስት ስራዎችን በሚገባ ለማስፈጸም የስራ ማስኬጃ በጀት ከወዲሁ ማነቆ የፈጠረ መሆኑንም ዋና አስተዳዳሪው አቶ ኡስማን ገልጸዋል። ወረዳው በተቻለ መጠን የገቢ አማራጮቹን ለማስፋት ለሁሉም ተቋማት ድርሻ በመስጠት በትኩረት ይሰራል ያሉት አስተዳዳሪው የክልሉ መንግስትም ያለውን ጫና ታሳቢ በማድረግ አስፈላጊ መፍትሄዎችን እንዲያፈላልግም ጠይቀዋል።
በአሶሳ ከተማ አስተዳደር ገቢዎች መምሪያ የደረጃ ሀ ግብር ከፋይ የቫት ተመዝጋቢ ነጋዴዎች ከህገወጥ ደረሰኝ አጠቃቀም በመቆጠብ የሚጠበቅባቸውን ግዴታ እንዲወጡ ጥሪ ቀረበም። የአስተዳደሩ የገቢዎች መምሪያ ለደረጃ ሀ ግብር ከፋይ ነጋዴዎች የግንዛቤ ማስጨበጫ መድረክ ሰጥቷል። ሰይድ ሀሰን ዝርዝሩን እንደሚከተለው ያቀርበዋል።
በመድረኩ ላይ የአስተዳደሩ ገቢዎች መምሪያ ኃላፊ አቶ አጠይብ አወድ ለደረጃ ሀ ግብር ከፋዮች የተሰጠው የግንዛቤ ማስፋት ስልጠና የንግዱን ማህበረሰብ ከዕዳና ከኪሳራ ለማዳን ያለመ ነው ብለዋል። እንደ የከተማ ንግድ አብዛኛው በተደረገ ቁጥጥር ንብረቶችን ያለ ደረሰኝ መሸጥ፣ ማሽኖችም በአግባቡ ወደ ስራ አልገቡም ያሉት ኃላፊው በውስን መልኩ ደግሞ የሚሰጡ የሽያጭ ደረሰኞች ህገወጥ መሆናቸውን ማወቅ መቻሉን ተናግረዋል። ነጋዴው ማህበረሰብም ህግን አክብሮ ባለመስራቱ መንግስትንና ህዝብን እየጎዳ ያለ ተግባር በመሆኑ በዚህ ተግባር የተሳተፉ አካላት ከድርጊታቸው በመታቀብ በኃላፊነት መስራት እንዳለባቸው አስገንዝበዋል። በስልጠናው የተሳተፉ ነጋዴዎች እንዳሉት ለሸማቹ ህብረተሰብና ለነጋዴውም ስለደረሰኝ ጥቅም ትምህርት ከመስጠት ባለፈ የሽያጭ ሰራተኞች ስልጠና መስጠት እንደሚገባ ገልጸው የ cash register ማሽኑ አቅራቢው ድርጅትም ባለሙያዎችን በመደገፍ ማሽኑ ሲበላሽ አስቸኳይ ጥገና ከማድረግ አኳያ ያሉ ውስንነቶች መፍትሄ ይሻል ብለዋል። የአስተዳደሩ ገቢዎችም በንግዱ ማህበረሰብ የተነሱ የአሰራር ክፍተቶችን በማረም የገቢ አሰባሰብ ሂደቱን ለማዘመን ተከታታይ የግንዛቤ ማስፋት ስራዎችን እንደሚያከናውን የአሶሳ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች መምሪያ ያደረሰን መረጃ ያመለክታል።
ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ለዕለቱ የያዝናቸው ክልላዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ መሰናዷችን ጋር አብራችሁን ቆዩ።
የእናት ጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን፣ አፍንጫዋንና አፏን በእጆቿ ለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ የጡት ወተቱን በማለብ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት።
በጤና ሚኒስቴር የተዘጋጀ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።